ከሞቱ ሰዎች ጋር አንተን ቀብሮ ነካ ደኮ አረጋ ሞተ ብሎ ጥሎ የሄዱ ሰዎች ናቸው። ሰው ሁሉ ሞቶ አንተም እዛ ተኝተህ ጉድጓዱ ጥሎ ቼክ አካውንትህን፣ እግርህን፣ እጅህን ጸጋን ከዛሬ ጀምሮ ፈትቻለሁ።
አሜን።
ሁለተኛ ልጅ መናገር ትጀምራለች።
አሜን።
ልጅ ትናገራለች።
አሜን።
ስሟ ዲቦራ ናት።
ዲቦራ ናት።
ወደ ትልቅ ተራራ ወጥተህ በስውር በጋሱባ አካባቢ ትጸልይ ያለው ተራራ ያለው አንተ እዛ ቦታ ጸልየ ጸልየ ቆይተህ ስትመለስ ቤቴ ተበትኗል።
ቤቴ ተበትኗል።
ደግሞ ባለቤቴ ከሌላ ወንድ አርግዛለች።
ወልዳለች።
ና ቶሎ ብለህ እስኪ። በእናንተ ቤት ውስጥ ለአንተና ለአበበ ያለ ጌታ በእናንተ family ውስጥ ትልቅ ቦታ ይደርሳል ብሎ ያሰቡ አንተ ነበርክ። ግን ሰይጣን ነገርን አበላሽቷል፣ እውቀትን አበላሽቷል፣ document ን አበላሽቷል። በተለይ እናቴ በጣም አንተ የምትወደው ሁሌ ልጄ ነው የምትለው እናቴ አለምቱ ናት። አንድ ወንድም አያለው፣ ገዛኝን አያለው፣ አንድ አያታለሁ እና ሚለን አያለው። ይህን ያገባ ሰውዬ አየው፣ ማርቆስን አየው። አገባት፣ ፈታት። እሷን ከዛ ወጣ ሌላ ቤት ውስጥ ነው ማያት። አንተ አገባት፣ ሞተች። አገባት፣ ፈታት። ሌላ ወንድማ ያለው አሜሪካ ምድር ከአሜሪካ ወዲህ ሲመጣ ዳስታና ያለው ሰው አይደለም። ጌታ እንዲህ አለኝ፣ ነገ ሳይሆን ዛሬ አንተ ከዚህ ጉባኤ ሳትወጣ ደበበን ፈውሻለሁ አለኝ። እሷም ጴንጤ አትፈልግም፣ ነቢይ እንዲጸልይም አትፈልግም፣ አይፈልጉም።
አዎ።
ስሟ ደመቁ ነው።
ደመቁ ነው።
ለምን እንደሆነ ባታውቁም በእናንተ ቤት ውስጥ ወንድ ወንድ ይሞታል፣ ወንድ ወንድ ይሞታል። ለምሳሌ አያለው ወንድም አገኝን አያለው ሞቷል።
ወንድም አገኝ ሞተ።
አባራን አያለው ሞቷል። አንደኛ ወንድምሽ አያለው ሞቷል። ሞቷል አለ ጌታ። ደመቁ አትሞቱ ማለት እግዚአብሔር አምላክ ወይ በእኔ ላይ ዓላማክ ምንድን ነው?
Wow! አንደኛ ጥያቄ እሱ ነው።
ገና keyboard ሳይመጣ፣ ገና አኮርዲዮን ሳይመጣ፣ ገና በመሳሪያ በእንጨትና ወንጌል ያገለገልክ፣ የዘመርክ፣ ጌታን የምትወድ፣ አባት በጌታ፣ ቤተሰቦች በጌታ፣ የወንጌል አርበኛ ልጅ፣ ወንጌል የምትወድ ሰው ነህ።
እውነት ነው። እውነት። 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 እውነት ነው።
አሁን ጸጋ እንደ ሁል ጊዜ መቼም በእኛ ሞት አስቸጋሪ ነው ብለህ ልጅ ታሞ በጣም ስጎዳ ግራ ገብቶ ጠንቋይ ቤት ሄደሃል።
አዎ።
አስቴር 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 አንተ ከዚህ ተነስተህ ሳትሄድ ተፈውሳለች።
ባለቤቴ ነች። አሜን።
ምስክርነት አለ፣ ማስረጃ አለ፣ document አለ እያልኩ በአንድ ቢሮ ውስጥ የሚቀመጥ ዳኛ ሳልሆን ነቢይ ሆን ባለቤቴ ራሱ አንተን የት ነው የምሰራው ትላለች።
ምስክርነት አለ፣ ማስረጃ አለ፣ document አለ እያልኩ በአንድ ቢሮ ውስጥ የሚቀመጥ ዳኛ ሳልሆን
በትክክል።
አንተ የት ነው እሱ አታውቅም፣ ቦታ አታውቅም፣ ቢሮ አታውቅም፣ ምን እሱ አታውቅም፣ ቦታ አትናገርም፣ ስራ አትናገርም፣ ጉዳዩ አትናገርም። ነገሩ ተበላሽቷል፣ ግራ ገብቶ ነው የማየው። አሁን አተበርክ ይዛ ስሚኝ፣ እኔ ባለቤትሽ የሚሰራው ስራ አስተናጋጅ ተራ ሰው ነኝ።
ስሚ፣ እኔ ባለቤትሽ የሚሰራው ስራ አስተናጋጅ ተራ ሰው ነኝ።
አንዳንድ ሰዎች የራሱ የሆነ ስራ ገቢ ይኖራል። አንዳንድ ሰዎች አባት አለው፣ እናት አለው፣ ትዳር አለው፣ ልጆች አሉ፣ ጓደኛ አለው፣ ህይወት አለው። በድንቅና በታምራት እግዚአብሔር ከሚያኖሩ ሰዎች ውስጥ አንዱ አንቺ ነሽ። አንቺ ማለት የቀን ገቢ የለሽም፣ የሳምንት ገቢ የለሽም፣ የወር ገቢ የለሽም።
አምና ምንም የለሽም፣ ካቻምና ምንም የለሽም፣ 3 ዓመት ምንም የለሽም፣ 2 ዓመት ምንም የለሽም።
እውነት ነው።
አንድ ቀን ግን ሳታጭ ከየትዩን አታውቅም ቁርስ ትበያለሽ፣ ቦታው አታውቅም ምሳን ትበያለሽ፣ ቦታው አታውቅም እራት ትበያለሽ፣ ቦታው አታውቅም ኪራይ ይከፈላል።
እውነት ነው። እውነት ነው። የእግዚአብሔር
ቀጥሎ ደግሞ ይሄ አለ እንዳትይ ከአንቺ ከኋላ በኩል ለአንድ ቀን የሚሆን ሌላ ጉዳይ ምንም የለም።
የለም።
ወይ ገንዘብ የለም፣ ወይ ዘመድ የለም፣ ወይ ቤተሰብ የለም፣ ወይ ማንም ሰው የለሽም። ውሎሽ ለብቻሽ ለብቻሽ ይኸው በጌታ ፊት ይኸው።
እውነት ነው።
ቀጥለው ይሆናል የምትይው ጉዳይ ሁሉ ይበላሽብሻል።
እውነት ነው።
ከተማ ለቀሽ፣ ቦታ ለቀሽ፣ ሁሉ ተበላሸብሽ።
የእግዚአብሔር እውነት ነው። እውነት ነው።
አሁን የምትኖሪው ኑሮሽ ለስጋሽ የማይመች፣ ለመንፈስ የማይመች፣ ለወንጌል የማይመች፣ ለአእምሮሽ የማይመች፣ ሰኞ የማይመች፣ ማክሰኞ የማይመች፣ ሮብ የማይመች፣ ሐሙስ የማይመች፣ መስከረም የማይመች፣ ጥቅምት የማይመች፣ ህዳር የማይመች፣ ጠዋት የማይመች፣ ማታ የማይመች፣ ሁሉ ጉዳይ ቦታ ለቆ ነው የማየው።
እውነት ነው።
ቀጥሎ ይሄ ሳምንት ይለቅና ይሄ ወር ካለፈ በኋላ ይሄ ዓመት ካለፈ በኋላ እንዳትይ ከፊት ምንም ተስፋ የለሽም። ሁሉ ባዶ ሆኖ ነው የማየው።
አዎ።
ሁሉ ባዶ ሆኖ ነው የማየው።
አዎ።
ሁለት ጉዳይ ስሚ። የመጀመሪያ የካሳ ህይወት፣ ሁለተኛ የራሴ
አሜን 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 አሜን
የምትዩ ገቢ ምንጭ የማይቆራረጥ የማይሸራረፍ እግዚአብሔር ያዘጋጅልሻል።
አሜን
ሶስተኛ ነገር አንቺ ባገኘሽው ቦታ አድረሽ ባገኘሽው ቦታ ውለሽ ሳይሆን የራስሽ የሆነ አድራሻ ያለሽ፣ የራስሽ የሆነ ቤት ያለሽ፣ የራስሽ የሆነ ትዳር ያለሽ፣ የራስሽ የሆነ ልጆች ያለሽ፣ የራስሽ የሆነ ገቢ ምንጭ ያለሽ፣ ጌታም የምታገለግይ፣ በዝማሬ የምታገለግይ፣ በጸጋ የምታገለግይ ትሆኛለሽ።
አሜን አሜን አሜን
ደግሞ ትቀቢያለሽ። እኔ ከአንቺ ጋር እሆናለሁ። ኃይልሽን እኔ አድሳለሁ።
አሜን አሜን።
ዓይንሽን እከፍታለሁ።
ደስ ያለው ለኢየሱስ። አስታውሳለሁ ከየት እንዳነሳኝ፣ ሁሉም ሲጸየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እንባዬን ሲያብስ አስቦ ከሆነ ዛሬ እንድድ።
አሜን። የመጪው አርብ ሳምንት ከሌላ ሀገር ተጭነው ሊመጣ ያለው ሬሳ ያለው ሳጥና ያለው ሬሳ ያለው ወደ ኤርፖርት ሲሸኙ ያለው በ South Africa airport ሲሸኝ ያለው South ሲሸኝ ያለው ሬሳ ላይ አየው ስም ያለው ደበበ ኃይሌ የሚል ስም ኑ አንዴ ወደዚህ።
ደሙ ምልክቴ ሞት አይገባም ቤቴ፣ ደሙ ምልክቴ እሱ እያለ ሞት አይገባም ቤቴ፣ ደሙ ምልክቴ ሞት አይገባም ቤቴ፣ ደሙ ምልክቴ እሱ እያለ ሞት አይገባም ቤቴ። ቀላል አልነበረም ያኔ አንተ ባደርስልኝ ለኔ።
ዛሬ chance ኡን ጊዜውን ካገኘው በሐዋርያው እስራኤል ዳንሳ አጸልያ ብለህ የመጣው ትልቁ ጥያቄ ውስጥ አንደኛ ጥያቄ ይሄ ነው። ታሞ ያለው ወንድም፣ ተጎድቶ ያለው ወንድምን አያው። ሳምንት እሑድ ልሞት ያለው ወንድም አያለው። እሱ ከመጣ በኋላ ሌላ ደግሞ ከአሜሪካ አንድ ሰው የወንድሜ ጉዳይ እያለ መጥቶ ሌላ አደጋ ሲያጋጥመው አያለው። ሌላ ወንድም አያለው። አሜሪካ ምድር ከአሜሪካ ወዲህ ሲመጣ ዳስታን አያለው።
አለ። እውነት ነው። እውነት ነው።
ዳስታን አያለው። ዳስታን አያለው።
ደስታ አለ አለው። አዎ።
ሰው አይደለም ጌታ እንዲህ አለኝ፣ ነገ ሳይሆን ዛሬ አንተ ከዚህ ጉባኤ ሳትወጣ ደበበን ፈውሻለሁ አለኝ።
ኢየሱስ። አሜን።
እልልታ ጩኸት ለጌታ ሃሌሉያ።
እስሬን ጥብቅ አረገና ማረጃውን ሳላረገና ጉድጓድ ምሶ ሲጠብቀኝ ቀን ቀጥሮ ዋጥ ላረገኝ ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ነኝ፣ ያመለጠ ያመለጠ እኔ ያመለጠ ሰው ከኔ ጋር ያመለጠ እኔ ነኝ። ያመለጠ እስሬን ጥብቅ አረገና ማረጃውን ሳላረገና በጭብጨባ በልታ ጉድጓድ ምሶ ሲጠብቀኝ ቀን ቀጥረዋት ሊያረገኝ ያመለጠ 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 እኔ ነኝ። ያመለጠ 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 እኔ ነኝ። ያመለጠ ሰው አለኝ አይደለም ያልኩት ጌታ ነው። እኔስ ያዝኩት እልልታ ጭብጨባ ለጌታ። ሰው አለኝ አይደለም ያልኩት ጌታ ነው። እኔስ ያዝኩት ጭብጨባ ልታደስ ያለ መመኪያዬ መታመኛ ነው ጌታን ይዤ ታዲያ ጭብጨባ ልታ ሰው አለኝ አይደለም ያልኩት ጌታ ነው። እኔስ ያዝኩት ሰው አለኝ አይደለም ያልኩት ጌታ ነው። እኔስ ያዝኩት ጭብጨባ መመኪያዬ መታመኛ ነው። እሱን ይዤ ታዲያ እንዴት ሰጋለሁ? እልልታ ጭብጨባ ለጌታ።
ሃሌሉያ። ቁጭ በሉ እስኪ አንዴ። ልክ ይህ ሰዓት ለቤተሰቦች የፈውስ ሰዓት ይሆናል።
አሜን።
ይህ ጊዜ የክብር ጊዜ ይሆናል።
ይሆናል።
እስቲ እጅን አወዛወዝና የፈውስ ጊዜ ደርሷል።
የፈውስ ጊዜ ታሪኬ ነገሬ ይለወጣል።
ታሪኬ ይቀየራል። ነገሬ ይለወጣል። ባዶ አልመለስም።
ባዶ
ከዚህ በኋላ በዚህ በአዲስ ማንነት ይወጣለሁ።
በአዲስ ማንነት እወጣለሁ።
በዚህ አንዴ እሰይ እስቲ አሹ በሉ እስቲ አንዴ ድገሙ እስቲ።
አሹ።
እስቲ ድገሙ አንዴ።
አሹ።
ወንድም አለ ደበበ ይባላል ታሞ ብሎ ሳይናገር ያው በጌታ ፊት አለ ጌታ ያሳይ ይሄ ነው። ታሞ ያለው ተጎድቶ ያለው ሊሞት ቆይ ስመኛ ወንድሜ አይሞትም በል።
ነው፣ ታሞ ያለው። ወንድሜ አይሞትም።
ወንድሜ ወንድሜ ነው።
አዎ ወንድሜ።
ወንድሜ ነው አይደለ?
አዎ።
የመጀመሪያ በቀጣይ ሳምንት ለቤታችሁ ሀዘን ነበር የሚሆነው። ዛሬ እግዚአብሔር የሞት መንፈስ መጥቷል።
አሜን።
ሁለተኛ ነገር አልተመቸውም። በአሜሪካ አሜሪካ ይባል እንጂ ለዳስታ አልተመቸውም።
እውነት ነው።
አይደለም፣ ጥሩ አይደለም፣ የአማርያ ጉዳይ አይደለም።
እውነት ነው። አልተመቸውም።
ይሄን አያለው አለ ጌታ። ለወንድሜ መልካም አደርጋለሁ።
አሜን።
ሶስተኛ ነገር ከዚህ ተነሳው ሆሳና ገባው፣ ወደ ቤት ገባው፣ ባለቤትን አዩአት፣ Goiter ያማታል፣ ዲስክ ያማታል፣ ተፈውሳለች።
አቤት። አቤት። Goiter እውነት ነው። እውነት።
እልልታ ጭብጨባ ለጌታ ክብር።
ሶይ ጭብጨባ እልልታ ለጌታ። ማቅ ለብሼ ያዘን ካባ ከመንደሬ ስትመጣ ሁሉ እንደ አዲስ ተጀመረ። ሞት በሕይወት እጆች ከፍ ይበሉና ምንም ላይሆን የተቀባ ሰው፣ ምንም ላይሆን ኪዳን ያለው ሰው፣ ምንም ላይሆን ጠላት ፎከረ ግን አልቻለም እግዚአብሔር። ምንም ላይሆን የተቀባ ሰው፣ ምንም ላይሆን ኪዳን ያለው ሰው፣ ምንም ጭብጨባ እልልታ ለጌታ። ሰው አለኝ አይደለም ያልኩት ጌታ ነው። እኔ ሲያስኮትት አቤት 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 ሰው አለኝ አይደለም ያልኩት ወሶ ነው። እኔ ሲያስኮት ጭብጨባችሁ ያንሳል ለጌታ።
ሃሌሉያ። ማነው ከዚህ ጉባኤ መካከል ቤተሰቡን ወክሎ የመጣ ካለ እጅ ያሳየኛል። ሙሉ family ወክሎ የመጣ ካለ፣ church ኡን ወክሎ የመጣ ካለ፣ አገሩን ወክሎ የመጣ ካለ፣ እኔ እያለሁ እንዴት ቤተሰብ ብሎ የመጣ ሰው ካለ እጅ ያሳየኛል። ልጸልይላችሁ። እንዲህ ይሆናል። አንድ አንተ እዚህ ቦታ መጥተሃል። አረ የምስራች!
አሜን።
በቤታችሁ ሞትና ሐዘን አይሆንም።
አይሆንም።
አረ የምስራች! ወንድሞች አይሞቱም፣ አባቴ አይሞትም፣ እናቴ አትሞትም።
አይሞትም። አይሞትም። አሜን።
ሰይጣን ያሰበው ሐሳብ አያገኛችሁም።
አሜን።
እስቲ አንዴ አያገኘም። እስቲ አንዴ ቁጭ በሉ እስቲ አንዴ።
አያገኘኝም።
አሁን ጥቅሙ ይሄ ነው። አንድ ነቢይ ባለበት ቦታ ላይ አንድ ሰው ከመጣ ጥቅሙ ይሄ ነው። ለወንድሜ እኮ አይገባውም፣ አንተ መታሃል። ለአባቴ እኮ አይገባውም፣ ግን አንተ መታሃል። እስቲ እኔ እያለሁ አባቴ በዚህ ዓመት አይሞትም በል እስቲ። እስቲ እኔ እያለሁ እናቴ አትሞትም በል እስቲ አንተ። እስቲ ወንድሜ አይሞትም በል እስቲ አንተ። ኢየሱስ ጌታ ነው።
አሜን።
ባላችሁ ቦታ ሆናችሁ የሰማችሁ ሁላችሁ የምስራች። እኔ ዛሬ የማወራው አንድ ነገር አለ። እርግጠኛ ሆኜ ነው የምናገረው፣ ሰይጣን ቤተሰቦቻችሁን አይበታትንም።
አሜን።
ቤተሰቦችን አያገኝም።
አያገኝም።
አያገኝም። እስቲ አንተ ይስሙኝ አሁን አለኝ ጌታ።
አያገኝም።
እንዲህ ይሆናል። የመጀመሪያ ባለቤቴ በዛሬ ቀን ባይጸልይ ያው በጌታ ፊት goiter ኡ ከ goiter አልፎ እኔ ዛሬ የማየው ምንድን ነው? መጥፎ የሆነ ጉዳይ መጥፎ ጉዳይ ነው የማየው። እኔ ባለቤቴ በአይን ባላቃትም ይሄ ነው የማየው። በጣም መጥፎ ጉዳይ ነው የማየው በእሷ ህይወት ላይ። ቀጥሎ ማለት ነው ሽባ ሆና እንድትቀር ነበረ ሰይጣን የሚያስበው።
ያማታል። ትክክል ነው።
ደግሞ ለምንድን ነው ባታውቁም ቤታችሁ ውስጥ ሁሌ ከሁላችሁ የማይጠፋ ምንድን ነው? ሁሌ ግፊት አይጠፋም፣ ስኳር አይጠፋም።
እውነት ነው። አሜን። እውነት ነው።
ሰይጣን ደግሞ ሁሌ ሰላም ይከለክላል። ቤቴ ሙሉ አይደለም። አሁን ጌታ እንዲህ አለኝ፣ የመጀመሪያ የእሷን ሰላም፣ ቀጥሎ ካንተ ባንተ በኩል ወይንሸት ወይንሸት ልጄ ናት።
አሜን። ወይንሸት ልጄ ናት። ልጄ ናት።
በእሷ በኩል ደግሞ ልጅ ያጣ ሰው ያለው ልጅ የልጅ ችግር አያለው።
ልጅ የሌላት አዎ፣ የኢቴ ልጅ አለች።
ምን ጉዳይ ላይ ከእሷ ጋር?
ከወይንሸት ጋር።
ወይንሸት
ወይንሸት ትዳር አልያዘችም፣ ስራ አላት። ልጄ ናት።
ልጄ ናት።
አዎ።
ልጅ ያጣ ሰው ማለት ልጅ ያጣ ሰው ልጅ ያጣ
ልጅ አለው። ልጅ ያጣ ይኸው የኢቴ ልጅ የኢቴ ልጅ።
የእህቴ ልጅ አሁን እንዲህ ይሆናል። ቤታችን ውስጥ መድኃኒት አይሆንም።
አሜን።
እሷን አግብታ ትወልዳለች፣ ወንድ ትወልዳለች።
አሜን። አሜን።
ይሄን አይደለም ተጀምሮ ይበላሻል፣ ተጀምሮ ይበላሻል። የልጁ ጉዳይ የውጭ ጉዳይ ያለው አሁን ጌታ እንዲህ ነው ያለኝ፣ ልጅህ የጀመረው የውጭ process በኤምባሲ ላይ ስመታ ያለው ልጅ ሰሎሞን ጌታቸው ነው።
እውነት ነው። አዎ። አሜን። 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 አሜን።
እልልታ ጩኸት ለጌታ።
እልልታ ጭብጨባ። ሰይ! ሰማያትን በስንዝር የለካ ዓላማትን በእጆቹ የያዘ እሱማ የኔ ጌታ ነው። እሱማ የኔ ከዋክብትን በስም የሚጠራ በቀሌት ሁሉንም ያሰማራ እሱማ የኔ ጌታ።
ሃሌሉያ። እስቲ እጅ እንዲህ አድርግ፣ ዛሬ አድርግ እንደዚህ። ዛሬ ማታ ይመታል። የመጨረሻ ማህተም ዛሬ ማታ ይመታል። የመጨረሻ አድርግ እንደዚህ። አራ የምስራች።
አሜን።
ረዥም ጊዜ የቆየው ነገር አሁን ይመታል።
አሜን።
ፍቃድ ይመታል።
አሜን።
ቪዛ ይመታል።
አሜን።
የሆነ ጉዳይ ይመታል።
አሜን።
ነገር ይመታል።
አሜን።
በኢየሱስ ይመታል።
ይመታል።
አሜን አትሉማ?
አሜን።
ለሰው የማይቻል እግዚአብሔር
ይቻላል።
እስኪ ያ ፎቶ ከፍ አድርግ። አንተ ራስህ ወደ ላይ ከፍ አድርግ። እዛ ቆምና ቆይ፣ እዛ ቆም። እስኪ አንዴ እሷን ቆም በላት። አንዴ ቆም እስቲ ራስሽ አንቺ ታሪክሽ ተቀየረ።
አሜን።
አንተ ለምን ነው የቆምከው? ቁምሽ። አንድ ከአንቺ ሁለት። እዚህ አካባቢ ስለ ዮሴፍ የሚጸልይ ማን ነው? ስለ ዮሴፍ
ዮሴፍ ነኝ እንጂ ያው።
አንተ ዮሴፍ ነህ?
አዎ።
እና ቶሎ ብለህ።
እልልታ ጩኸት ለጌታ ክብር።
ጭብጨባ እልልታ ለጌታ። ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቦ ይሁን።
ሃሌሉያ። እስቲ አይበላሽም በሉ።
አይበላሽም።
ድገሙ እስቲ።
አይበላሽም።
አይበላሽም በሉ እስቲ።
ፈጽሞ አይበላሽም።
እስቲ ነገሬ አይበላሽም በሉ።
ነገሬ አይበላሽም።
ጌታን ይወዳሉ፣
እወዳለሁ። በጣም
ጌታን ያከብራሉ።
በጣም እወዳለሁ ጌታን። አምላኬ ነው፣ ፈጣሪ ነው።
አሁን በደንብ ስሙኝ።
እሺ።
ሰላም ይበሉኝ። ከዛሬ ጀምሮ የእኛ church አገልጋይ ነዎት።
አሜን።
እዚህ ይቀመጡ።
አሜን።
አንድ ሰው ለጌታ ክብር ያመጣ እስቲ።
ደስ ያለው ለጌታ ጭብጨባውን ያሰማ። ሃሌሉያ። ከመከራ ስጋት አርፌ ከስሬም አይደለም አትርፌ ቆም ያለው ላወራው ምስጋናህ ከሞት ያመለጥኩት አንተን ያገኘው ቅድ ቆም ያለው ላወራው ጭብጨባዬ ከሞት ያመለጥ ጭብጨባ ለጌታ ሴ ከመከራ ስጋት አርፌ ከስሬም አይደለም አትርፌ።
እስቲ አሜን። እስቲ እንዲያርጉ ባላችሁ ቦታ እንዲያርጉ፣ ፎቶ እንዲያርግ እንዲያርግ፣ እስቲ ወደ ላይ ከፍ አድርጉ። በጌታ በኢየሱስ ስም ባላችሁ ቦታ ሆናችሁ ፎቶ እንዲህ ይዛችኋል። አርግ እንደዚህ እንዲያርግ እስቲ ከዛሬ ማታ ጀምሮ ወደ ላይ ከፍ አድርጉ። ከእናንተ ውስጥ በሽተኛ ሰው ያዘ ሰው አለ? ወደ ላይ ከፍ አድርጉ። የሚያመው ሰው ካለ ታሞ ነው የያዛችሁ ሰው ታማ ነው። አሁን ነው የምጸልየው። አሁን ነው ሰላም የሆነው። ወደ ላይ ከፍ አድርጉ። ደስ ይበልሽ። አዎ አንዴ ቁም እስቲ። አዎ እስቲ ኋላ ቁም እስቲ በእግርሽ ነይ ቶሎ ወደዚህ እስቲ አንዴ ቁም እስቲ አንተ ራስህ። አዎ አዎ እስቲ ቁም አንዴ አንዴ ቁምልኝ። ተሜ ቁም በላት እሷ። በጌታ በኢየሱስ ስም በያዛችሁ በዚህ ፎቶ ላይ ይሄ ነው የማይባል ፈውስ አሁኑ ያገኝ።
አሜን።
የተኛው ቋጠሮ ዛሬ ይፈታ።
አሜን።
ጨለማ ሁሉ ይሰበር።
አሜን።
ክፋት ሁሉ ይነሳ።
አሜን።
በፍጹም ሰላም አድርጌያለሁ።
አሜን።
ለአንቺ እሷ ምንሽ ናት?
እናቴ ናት።
እናትሽ ናት። ወደ ላይ ከፍ አድርግ እስኪ። አንዴ ትሄዳለች፣ አንዴ ያመጣሉ። ጸበላ ያለውን ጸበል ያመጣሉ። ጸበል ትሄዳለች፣ ሕክምና ትሄዳለች። በጣም ታማለች። አትናገርም፣ አታወራም። በጣም ትቸገራለች። እጅግ በጣም ያማታል።
አዎ።
አሁን እንዲህ ነው የሚሆነው፣ እንዲህ ነው የሚሆነው። ነገ ከሆነ የማወራው ትንቢት ልክ አይደለም። ዛሬ የጌታ መንፈስ እንዲህ ይለኛል። እነሱ እሷ ጴንጤ አትፈልግም፣ ነቢይ እንዲጸልይም አትፈልግም፣ አይፈልጉም።
አዎ።
ስሟ ደመቁ ነው።
ደመቁ ነው።
እልልታ ጩኸት ለጌታ ክብር።
ደስ ያለው ለጌታ የጠላቶች ቁጣ በነደደ ጊዜ አንተ ለኔ መልካም ነህ፣ አንተ ለኔ መልካም ጌታ ለኔ መልካም ነህ፣ ጌታ ለኔ መልካም። የሰው ፊት ሲጠቁር ጊዜ ሲለውጠው አንተ ለኔ መልካም ነህ፣ አንተ ለኔ መልካም፣ አንተ ለኔ መልካም ነህ። እጆቻችሁን ከፍ አድርጉና ተናገሩ እስኪ። የትናንቱ ዛሬ የታለ ሊያጠፋኝ የተማማለ ምኞት ሆኖ ቀረ ሀሳቡ እኔ ሳለሁ ዛሬም በቤት። የትናንቱ አሁን የታለ ሊያጠፋኝ የተማማለ ምኞት ሆኖ ቀረ ሀሳቡ እኔ ሳለሁ ዛሬም በቤት ተማምኜሃለሁ በምንም አልሰጋም ተደግፌ።
ሃሌሉያ። እስቲ አሜን። አንዴ ቁም እስቲ። በጣም የገረመኝ ልንገርሽ፣ ሰይጣን ሊያዋርድሽ፣ ሊያስለቅስሽ፣ ነገርሽ ሁሉ ሊያበላሽ፣ ጤናሽ ሁሉ ቦታ ለቆ ተስፋ ቆርጠሽ በመጥፎ ጊዜ አንቺ እዚህ ቦታ መጥተሻል። ቁም እዚህ ጋር። እኔ የምልሽ በአጭር ልንገርሽ፣ ምንም ተጨማሪ ሕክምና ወደ ጸበልም ሳይሆን ዛሬ የማወራው አንድ ነገር አለ። በጌታ በኢየሱስ ስም እሷ በሀሳብ አንደኛ የእሷን በሽታ ሐኪሞችም አላወቁም፣ የእሷን በሽታ አላወቁም። በየቦታ የትም ቦታ ብትሄድ ችግሯ አልታወቅም፣ በሽታው አልታወቅም።
የሚባለው ሌላ፣ ሕክምና ሌላ፣ ስሜቷ ሌላ። እኔ መውደድ ልንገርሽ፣ እቺ እናት ማለት በሐዘን የተጎዳች፣ በሞት የተጎዳች፣ በለቅሶ የተጎዳች፣ ብዙዎችን ያጣች፣ ሁሌ የምትጨነቅ፣ ሁሌ የምታለቅስ። ለምን እንደሆነ ባታውቁም በእናንተ ቤት ውስጥ ወንድ ወንድ ይሞታል፣ ወንድ ወንድ ይሞታል፣ ወንድ አያድግም፣ ወንድ ሁሌ ይሞታል። አይደለም እንዴ? ወንድ ሁሌ ይሞታል። ሞት የሚባል ነገር በጣም ያስጠላቸው። ቤታቸው ውስጥ ሁልጊዜ ሴት እንጂ ወንድ አያድግም። ቤታቸው ውስጥ በወንድ ላይ በኃይል ተነስቶ ያለ መንፈስ አያለው። ለምሳሌ አያለው፣ ወንድም አገኝን አያለው፣ ሞቷል። አባራን አያለው፣ ሞቷል። አንደኛ ወንድምሽ አያለው፣ ሞቷል። ሞቷል አለኝ ጌታ። ደመቁ አትሞትም አለ።
እልልታ ጩኸት ለጌታ ክብር።
ጭብጨባ እልልታ። የሚያስለቅስህን በእኔ ላይ ጣለው ብሎኛል፣ በእኔ ላይ ጣለው ብሎኛል። እሱ ያለ ለመለስ ግን ጌታ እኮ ነው ከኔ ጋር የማምለጫ አለቴ ጋሻዬና ዘምር አለኝ ዘምር።
አሜን። ቀኝ ከፍ አድርግ። ወንድ ወንድ የሚጠላ መንፈስ በአንዳንድ ቤት ሁሉ የሚያሳብድ፣ በአንዳንድ ቤት ሁሉ በኤችአይቪ የሚያስይዝ፣ በአንዳንድ ቤት በብዙ የሚዋጋ የተኛው በሽታ ዛሬ ማታ ይነሳል።
አሜን።
ዛሬ ማታ ይነሳል።
አሜን።
ዛሬ ማታ ይነሳል።
ይነሳል።
ዛሬ ማታ ይነሳል።
ይነሳል።
መለኮታዊ ጊዜ።
አሜን።
እስቲ ቀኝ ከፍ አድርጉ። እስቲ ለአንዳንዱ እኮ አናቱ ይሄ ሰዓት ነው።
አሜን።
አቤት እግዚአብሔር ከዛሬ ጀምሮ ለአንቺ ሊያደርግሽ ያለው ነገር አያለሁ። ቶሎ ቁም፣ እዚህ ጋር ቶሎ በይ። ለአንተ ጌታ እጅግ በጣም ትልቅ ነገር ሊያደርግ ጫፍ ላይ ቆሞ አንዴ ቁም እስቲ። እኔ የምልሽ ትመሰክሪያለሽ?
እመሰክራለሁ።
ና እዚህ ጋር እንዲህ ነው የምትሆኚው። የመጀመሪያ የእናትሽ ፈውስ፣ ቀጥሎ ቤታችሁ ውስጥ ወንድ ወንድ የሚጠላ መንፈስ የሚሆነው ልንገርሽ፣ ዛሬ ባይጸልይ አንደኛ እናትሽ ከ5 ቀን በኋላ ትሞታለች።
አሜን።
አሁንም ቢሆን አትናገር፣ መጥፎ ጉዳይ ነው የማየው። ሁለተኛ ነገር ወደ ልጅሽ እየመጣ ያለው መንፈስ ያለው ልጅ ወንድ ልጅ አለሽ፣ ወንድ ልጅ አለሽ። ያው እንዲህ ነው የሚሆነው። አሁን ዛሬ ባይጸልይ እነዚያ ወንድሞችሽን እነ አድነውን አድነው ምንሽ ነው?
ባለቤቴ ነው። ያው ወንድም ነበር የሞተ።
አንደኛ ወንድም ያለሽም አድነው የሚባለው ወንድም ነበረሽ አይደለም? አድነው የሚባለው የሞተው ወንድምሽ ያለው አድነው ሞቷል። ወንድም አገኝ ሞቷል፣ ሞቷል።
ሞቷል።
ባልሽ እናቱ ነው ብለሽ
እልልታ ጩኸት ለጌታ ክብር።
አንተ ደግሞ ከሞት ልታመልጥ እንደ ሁል ጊዜ መቼም በእኛ ሞት አስቸጋሪ ነው ብለህ ልጅ ታሞ በጣም ስጎዳ ግራ ገብቶ ጠንቋይ ቤት ሄደሃል።
አዎ።
እና ተንበርክክ፣ እጅን ከፍ አድርገው። እስቲ ቀኝ ከፍ አድርግና እግዚአብሔር ሆይ፣ አንተ ብቻ ጌታ ነህ።
እግዚአብሔር ሆይ፣ አንተ ብቻ ጌታ፣ ባለማወቅም በማወቅም ባለማወቅም
በማወቅም በማወቅም በል ባለማወቅም የሰራሁትን
የሰራሁትን አንዳንድ ኃጢአቴን
ኃጢአቴን ኃጢአቴን በል ድካሜን ይቅር በለኝ።
ድካሜን ይቅር በለኝ።
አሃ ቆይ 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 ቆይ፣ ጌታን ብቻ አይደለም። ናይ ቁም እዚህ ጋር፣ ናይ እዚህ ቁም። አንቺ ይቅርታ በላት። ይቅርታ።
ይቅርታ።
አውቀሃል።
አዎ።
አንተ ቁም። አንቺ በእግሩ ውደቅና ይቅርታ በይው።
ይቅርታ ይቅርታ ይቅርታ።
እሺ ናይ ቁሚ። ጌታ መልካም ነው። ናይ ቶሎ ብዙ እዚህ ጋር አንተ ከእሷ ውጪ ሌላ
አዎ።
አንቺ ከእሱ በፊት ወይ አሁን ነበረ?
አግብቼ ነበር።
ይጨበጨባ በደንብ። አሁን እንዲህ ሊሆን ነው። የመጀመሪያ እንዲህ ነው የምትሆኑት። እጆን ያዝ እስቲ።
ያዝ በዚህኛው እጅ። ከዚህ በኋላ ለአንቺ ታማኝ ባል ሆኜ እኖራለሁ።
ከዚህ በኋላ ለአንቺ ታማኝ ባል ሆኜ እኖራለሁ።
ከዚህ በኋላ በይው ለአንተ ታማኝ ሚስት ሆኜ እኖራለሁ።
ከዚህ በኋላ ላንተ ታማኝ ሚስት ሆኜ እኖራለሁ።
ከዛ ምንድን ነው መልስ ያልሽው? ቆይ ነገሩ አያስፈልግም። እሱ ደውሎሽ ምን እንዳወራችሁ ሰምቷል።
ሰምቷል። አዎ።
አሁን ያማረ ይሆናል።
አሜን።
እንዲህ ነው የሚሆነው። ይሄ ወደዚህ የመጀመሪያ አውቆ በየጊዜው የመጣ ሰይጣን ልጅን እንዲህ እንዲህ ያደርገዋል። ሁሌ አሁንም ሊበላው ይፈልጋል፣ ሊበላው ይፈልጋል። ጌታ አሳይቶኛል።
አሜን።
ጌትነት ጌትነት አዎ ልጅ ነው፣ ልጅ ነው አይደለም?
ጌትነት ልጄ ነው። አዎ።
አንተ አሁን እንዳይሞት ጠንቋይ ቤት ያልከው ጌታ ነው አይደለም?
አዎ።
እንዳይሞት ማለት ነው።
አዎ።
አይሞትም። ልጅ ጠንቋይ ቤት አትሂድ፣ አይሞትም።
አሜን።
እልልታ ጩኸት ለጌታ ክብር።
እልልታ ጭብጨባችሁ ይሰማ ሲል አሄ
ውጭ ያለው ወንድም ቦታው ያንተ ቦታ ነው።
አይደለም፣
የሆነ ቦታ ያለው መሬት ያለው
የእሱ ነው።
የሱ ነው።
አዎ።
ቤቱን የሰራው ማን ነው?
እኔ ነኝ።
ቦታው የሱ ነው።
ቦታ የእሱ ነው።
ቤቱ አንተ ሰርተሃል።
እኔ ነኝ የሰራው።
አሁን ምንም አያገባም ውጣ እያለ ነው።
አዎ ሃሌሉያ።
ጨበጨበለሽ።
እልልታ ጭብጨባችሁ ይሰማ ሲል ቤቴን በሰላም በደግነት ሕይወቴን ሞላው ድንቅ በረከት፣ ሕይወቴን ሞላው ድንቅ በረከት። ሺህ ቢሆን ጠላቴ ዙሪያዬን ቢከበኝ እልፍ ቢሆን መከራው እኔ ምን ቸገረኝ? የማመልከው ጌታ እሱ ኤልሻዳይ ነው ከሁኔታ በላይ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር
ምርኮ ይመለሳል። ቦታን ለቀህ አንተ አትወጣም። ከበሽታ ሁሉ ይፈውሳችኋለሁ።
አሜን።
ቤታችሁ ሰላም ይሆናል።
አሜን።
አሁን መልካም ይሆናል።
አሜን።
እስከ ዛሬ ወንድ ወንድ እየበላ የቆየው መንፈስ ድጋሚ አያገኛቸውም።
አሜን።
ልጅሽ አይሞትም፣ ያንተም አይሞትም።
አሜን።
አሜን።
የወንድም ጉዳይ ባለቀ በተመለከተ ቤቱ አንተ አትጨነቅ። እግዚአብሔር ለአንተ ጥሩ ቤት አዘጋጅቶልሃል።
አሜን።
አንተ ድሃ አትሆንም።
አሜን።
ደግሞ ታሪክ ተቀየረ።
አሜን።
ያው ዛሬ እጅ አስቀምጫለሁ። በኢየሱስ ሰላሟ ይመለስ፣ ታሪኳ ሁሉ ይቀየርም፣ ነገሩ አዲስ ይሁን። እስቲ አሜን። ከዛሬ ጀምሮ እጅ አስቀምጫለሁ። ለሁላችሁ ሰላም አድርጌያለሁ። መልካም ይሆናል። የማየው ነገር አለ። ነገር ሁሉ ቦታ ለቆ ተስፋ ቆርጦ ያለው ሰው ያለው ዛሬ ማታ ምንጩ ተመትቷል።
አሜን።
መልካም ሆነዋል።
አሜን።
ያው ያማረ ይሁን።
አሜን።
ለምስጋና ቀጣይ ሳምንት እንገናኝ። መልካም ጊዜ።